ሰላም ጤና ይስጥልኝ። እንደምን አላችሁ? እንደምን ከርማችኋል? የዮብ አውድ ተከታታይ ዛሬ ለየት ያለ ነገር ይዤ፣ ከዛ በፊት ግን like፣ subscribe እንድታደርጉ በትህትና ጠይቃችኋለሁ። ቁም ነገርና ቁም ነገርን ለመከታተል እንደምትመጡ ስለማወቅ like፣ subscribe በማድረግ ጀምሩ። ዛሬ ይዤላችሁ የመጣሁት ሀሳብ የቤርሙዳ ትሪያንግል መንፈሳዊና ተምሳሌታዊ አሰሳ በሚል አዲስ እይታ ነው። የቤርሙዳ ትሪያንግል የአትላንቲክ ውቅያኖስ ክልል በሚያማ፣ በቤርሙዳና ፖርቶ ሪኮ እምብርት የእውነታውን ግንዛቤ የሚግደረደር ችሎታው ነው። ከልክ የተለመዱ ማብራሪያዎች ይቃወማል። ለሳይንስ ጥያቄና ለሜታፊዚክስ ነጸብራቅ ቦታ ይሰጣል። የትሪያንግል አካላዊ ገጽታዎች ብቻ ሳይሆኑ ተምሳሌታዊና መንፈሳዊ ልኬቶች እንድናስብ የሚጋብዘን በሚታወቀውና በማይታወቀው መካከል ያለውን ድንበሮች ብዥታ የሚታዩበት ቦታ ነው። በዚህ መንገድ የቤርሙዳ ትሪያንግል ለሰፊው የሰው ልጅ ልምድ እንደ ምሳሌያዊ አነጋገር ያገለግላል። በእርግጠኝነት ባልተረጋገጡ ጉዞ፣ ለውጥና ለትርጉም ፍለጋ። በቤርሙዳ ትሪያንግል ዙሪያ ያሉ አፈ ታሪኮች እና ምስጢሮች ብዙውን ጊዜ የመደነቅና የማወቅ ጉጉት ያነሳሳል። ይህ የእውነታውን ተፈጥሮና ውስጥ ያለውን ቦታ እንድንጠራጠር ያደርገናል። የሳይንስ ማህበረሰቦች የ soaring ክስተቶችን በተለያዩ ጽንሰ ሀሳብ ማለትም እንደ magnetic anomaly፣ methane hydrate እና ያልተጠበቀ የአየር ሁኔታ ለማስረዳት ቢሞክሩም እነዚህ ማብራሪያዎች የቤርሙዳ ትሪያንግል ዘላቂ ማራኪ ሙሉ በሙሉ አያመለክቱም። የክልሉ ሚስጥሮች ከተጨባጭ ነገሮች በላይ ናቸው። ይህ ጥልቅና ጥልቅ የሆነ እውነት ሊገልጡ የሚችሉ የቤርሙዳ ትሪያንግል ከመንፈሳዊና ተምሳሌታዊ እይታ አንጻር ስንቃኝ ስለ ሰው ልጅ ሁኔታና ስለ ሕልውና ተፈጥሮ ግንዛቤ ማግኘት እንችላለን። ትሪያንግሉ የሰው ልጅ ግንዛቤን የሚፈታተን፣ የተግባራዊ እውቀት ወሰን የሚፈትሽበትና የህይወት ሚስጥሮችን ወደ ከፍተኛ ትኩረት የሚስብበት ቦታ ይወክላል። የህይወት ደካማነት፣ የማናውቀው ኃይልና አስደናቂ የፍጥረት ተፈጥሮ ማስታወሻ ነው። ከቤርሙዳ ትሪያንግል ጋር ስንገናኝ ስለ ዓለማችን፣ ስለ ጉዟችን እና አጽናፈ ዓለሙ የሚስተዳደሩበት መለኮታዊ ኃይል ላይ ጥያቄዎችን በሚፈጥሩ ትልልቅ ጥያቄዎች ላይ እንድናሰላስል ተጋብዘናል። ከቤርሙዳ ትሪያንግል ጋር ከሚወጡ ቁልፍ ጭብጦች አንዱ የሚስጥር ጽንሰ ሀሳብ ነው። ይህ የሚስጥር ጽንሰ ሀሳብ ምን እንደሆነ እስቲ እንቃኘው። ሚስጥር የሰው ልጅ ልምድ ውስጣዊ አካል ነው። እናም የቤርሙዳ ትሪያንግል እጃችን ውጭ የሆኑትን የህይወት እንቆቅልሽ ገጽታዎችን ያመለክታል። በማይታወቁ ክስተቶች፣ መንፈሳዊ ልምምዶች ወይም በግላዊ ተግዳሮቶች ሚስጥር ለእድገትና ለለውጥ መነሳሳት ሆኖ ያገለግላል። በማይታወቅ ክስተቶች፣ መንፈሳዊ ልምምዶች ወይም በግላዊ ተግዳሮቶች መልክ ሚስጥር ቢያጋጥመን ለእድገት እና ለለውጥ መነሳሳት ሆኖ ያገለግላል። የቤርሙዳ ትሪያንግል ሊገለጽ በማይችል መጥፋት እና ክስተቶች ታዋቂነትን ያለው ነው። በህልውና ውስጥ ያለው እንቆቅልሽ የሚጠይቀው ሁሉንም ነገር በሎጂክና በምክንያታዊነት ብቻ መረዳት እንደማይቻል ያስታውሰናል። ትሪያንግሉ ከሚስጥር ጋር ያለውን ግንኙነት የሰው እውቀት ውስንነት እና በማይታወቅ ፈላጊነትን ያጎላል። በሳይንስና በቴክኖሎጂ እድገት ቢደረጉም ከግንዛቤ በላይ የሆነ የዓለም ገጽታዎችን አሁንም አለ። የቤርሙዳ ትሪያንግል እኛ ሙሉ በሙሉ ልንረዳቸው የማንችላቸው ኃይሎችን እና ልኬቶችን በጨዋታው ላይ እንዳሉ ለማስተዋል ያገለግላል። ወደማናውቀው ነገር በክፍት አእምሮና በአስደናቂ ስሜት እንድንቀርብ ይጋብዘናል። ይህ ትህትና መንፈሳዊ ጉዞን ውስጥ አስፈላጊ ነው፣ ምክንያቱም የአጽናፈ ሰማይ ስፋትንና በውስጡ ያለንን ቦታ እንድንገነዘብ ያስችለናል። የቤርሙዳ ትሪያንግል ሚስጥራዊ ምሳሌያዊ መገለጫ በተጨማሪ የማያውቁት የመለወጥ ኃይል ነጸብራቅ ሆኖ ሊያገለግል ይችላል። ከማናውቀው ጋር መገናኘት ብዙውን ጊዜ በመረዳታችን፣ በአመለካከታችን እና በተሞክሮ ላይ ወደ ጥልቅ ለውጦች ያመራናል። የቤርሙዳ ትሪያንግል እንዲሁ ወደማይታወቅ ግዛቶች መግባት ተግዳሮቶችንና ጥርጣሬ መጋፈጥ እና በመጨረሻም ለተለወጠው ጉዞ እንደ ኃይለኛ ዘይቤ ያገለግላል። ክልሉ ከመጥፋትና ከማይታወቁ ክስተቶች ጋር መገናኘቱ በራሳችን መንፈሳዊ ጎዳና የሚያጋጥመን ፈተናዎችን የሚያንጸባርቅ ነው። የቤርሙዳ ትሪያንግል ቀላል ማብራሪያን እንደሚቃወም ሁሉ መንፈሳዊ ጉዞም አሻሚነትና እርግጠኛ አለመሆንን እንድንቀበል ይጠይቀናል። በዚህ መንገድ የቤርሙዳ ትሪያንግል መንፈሳዊ እድገትንና እውቀትን ከማሳደግ ጋር አብረው የሚመጡ ፈተናዎችን እና ሙከራዎችን ምልክት ይሆናል። ከነዚህ በላይ የቤርሙዳ ትራያንግል ሚስጥሮች የእምነትና የተስፋ ሚና በማናውቀው ፍለጋ ላይ እንድናስብ ይጋብዘናል። እምነት ከፊት ያለውን መንገድ ግልጽ ባይሆንም በመለኮት መመሪያ ፊት መታመንን ያካትታል። የቤርሙዳ ትራያንግል በማይታወቅና እንቆቅልሽ ዝናው እርግጠኛ ባልሆነ ነገር ፊት እምነትን እንድንጠይቅ ይሞግተናል። ሁሉም መልሶች ባናገኝም በከፍተኛ ኃይል እንደተያዝን እና እንደምንመራ እንድንተማመን ያበረታተናል። በተመሳሳይ ተስፋ ጉዟችን ለመቀጠል አዳዲስ ግኝቶችን ለመፈለግና የህልውና ሚስጥሮችን በብሩህ ተስፋ እና ድፍረት ለመቀበል ብርታት ይሰጠናል። የቤርሙዳ ትራያንግል በአፈ ታሪክ እና በእውነት መካከል ያለው መስተጋብር ይዳስሳል። አፈ ታሪክ ጥልቅ እውነቶችን የሚያስተላልፍ እና ከጋራ ንቃተ ህሊና ጋር የሚስማሙ ኃይለኛ ትረካዎችን ናቸው። በቤርሙዳ ትራያንግል ዙሪያ ያሉ ታሪኮች እና አፈ ታሪኮች እንደ ጀግናው ጉዞ፣ ጥልቅና የማይታወቁ የመሳሰሉ ዓለም አቀፋዊ ጭብጦችን እና ጥንታዊ ቅርሶችን ያንጸባርቃል። እነዚህ አፈ ታሪኮች ስለ ዓለም ያለንን ግንዛቤ ይቀርጻሉ እናም የሚያጋጥሙንን ሚስጥራዊ ለመተርጎም ማዕቀፍ ይሰጡናል። የቤርሙዳ ትራያንግል በአፈ ታሪክ መነጽር በመመርመር የልምዶቻችንን ተምሳሌታዊ ልኬቶች እና የአያያዝ ጥልቅ ትርጉም ግንዛቤ እናገኛለን። በዚህ አውድ ጽሑፍ ውስጥ የቤርሙዳ ትራያንግል በሰው ልጅ ስነ ልቦና ውስጥ ጠልቀው የገቡ ተምሳሌታዊ መገለጫዎች ተደርጎ ሊወሰዱ ይችላሉ። የአሳሹ ተምሳሌት ለምሳሌ የሶሪያንግ ሚስጥራትን ለማጋለጥ በሞከረው ስፍር ቁጥር የሌላቸው ጀብዶች ውስጥ ተንጸባርቋል። ይህ ተምሳሌት በስጋዊ ዓለም እና በራሳችን ውስጥ ያሉ አዳዲስ ድንበሮችን ለመፈለግ ፍላጎትና ፍላጎትን ይወክላል። በተመሳሳይ የቤርሙዳ ትራያንግል የሚያነሳሳው ለመረዳትና እውቀትን ለማግኘት በሚደረጉ ጥረት የፍለጋው ተምሳሌትን ይታያል። እነዚህ ጥናታዊ ትረካዎች የማናውቀውን የመጋፈጥ እና ግላዊ ለውጥን የማሰብ ልማዶችን ያስተጋባሉ። የቤርሙዳ ትራያንግል የሳይንስ እና የመንፈሳዊ መገናኛ እንድንመረምር ይጋብዘናል። ይህ ለዓለም ያለንን ግንዛቤ አስፈላጊ ነው። ሳይንስ ስለ ቤርሙዳ ትራያንግል አካላዊና ተፈጥሯዊ ገጽታዎች ጠቃሚ ግንዛቤ ይሰጠናል። ይህ ለክስተቶች ሊሆን የሚችል ማብራሪያ ይሰጠናል። ተመሳሳይ ጊዜ መንፈሳዊ የጠለቀውን የሜታፊዚክ ትራያንግል ልኬቶች ለመፈተሽ ማዕቀፍ ያቀርባል። ይህ ሚስጥሮቹ በምሳሌያዊና በተሞክሮ ደረጃ እንዲሳተፉ ያበረታታል። እነዚህ አመለካከቶች በማዋሃድ ስለ ቤርሙዳ ትራያንግል እና ስለ ጠቀሜታው የበለጠ የበለጸገና አጠቃላይ ግንዛቤ ማግኘት እንችላለን። የቤርሙዳ ትራያንግል ከተምሳሌታዊ እና መንፈሳዊ ልኬቶች ተጨማሪ የሰው ልጅ ንቃተ ህሊናን ዳሰሳንም ይወክላሉ። የሶስት ማዕዘኑ ሚስጥሮች የግንዛቤ፣ የአመለካከትና የጠለቀ የአእምሮ ገጽታን እንድንመለከት ይፈታተነናል። የቤርሙዳ ትራያንግል ተለምዷዊ ማብራሪያዎችን እንደሚቃወም ሁሉ የንቃተ ህሊና ዳሰሳን ከምክንያታዊ አስተሳሰብና ከተጨባጭ ማስረጃዎች ወሰን በላይ እንድንመክር ይጠይቀናል። ትራያንግሉ የራሳችንን ንቃተ ህሊና ጥልቅ እንድንመረምር እና የእውነታውን ተፈጥሮ የበለጠ ለመረዳት እንድንፈልግ የሚጋብዘን ራስን የማወቅ ውስጣዊ ጉዞ ምሳሌ ሆኖ ያገለግላል። የቤርሙዳ ትራያንግል ያልታወቀ ነገር ለማሰስ የማስተዋል አስፈላጊነትን ያጎላል። ማስተዋል ብዙውን ጊዜ ከምክንያታዊ አስተሳሰብ በላይ የሆነ ጥልቅ በደመ ነፍስ የሚታወቅ እውቀት ተብሎ ይታወቃል። በቤርሙዳ ትራያንግል አውድ ውስጥ ውስጠ አእምሮ ሚስጥሮችን በመተርጎም እና አሰሶችን በመምራት ረገድ ወሳኝ ሚና መጫወት ይችላል። በቤርሙዳ ትራያንግል አውድ ውስጥ ውስጠ አእምሮ ሚስጥሮችን በመተርጎም እና አሰሶችን በመምራት ረገድ ወሳኝ ሚናን መጫወት ይችላል። በውስጣችን ያለው ጥበብ በማመን እና ከስውር መልእክቶች የሚነሱትን በማስተዋል ግንዛቤዎችን በማዳመጥ የቤርሙዳ ትራያንግልን ውስብስብና እርግጠኛ ያልሆነ ጉዳዮችን በበለጠ ግልጸኝነትና ግንዛቤ ማሰስ እንችላለን። የቤርሙዳ ትራያንግል ከጂኦግራፊያዊ አቀማመጥ የበለጠ እንድምታ አለው። ስለ ምስጢራዊ ለውጥ እና መንፈሳዊ ጉዞ ተፈጥሮ ጥልቅ ግንዛቤ የሚሰጥ ሀብታም እና ውስብስብ ምልክት ነው። የቤርሙዳ ትራያንግል ከመንፈሳዊና ተምሳሌታዊ እይታ በመዳሰስ ከተሞክሯችን ጥልቅ ልኬቶች ጋር እንዲሳተፍ እና የህልውና ሚስጥሮችን እንደ የእድገት ዕድሎች እና ከመለኮት ጋር እንድንገናኝ ይጋብዘናል። የቤርሙዳ ትራያንግል እንቆቅልሽ ውሃን ስንቃኝ በእኛ ዳሰሳ አማካይነት አዳዲስ ግንዛቤዎችን እንደምናገኝ እና ሕልውናቸውን ከሚቀርጹ መለኮታዊ ምስጢራት ጋር ያለንን ግንዛቤ በጥልቀት፣ በትህትናና በግልጸኝነት ወደ ምስጢሮቹ እንቀርባለን። መልካም ጊዜ ይሁንላችሁ። Like፣ subscribe አድርጉ። ውድ አድማጭ ተመልካቾቻችን፣ ይህ ዮጵ አውድ ነው። አመሰግናለሁ።